መስቀል ማለት ደግሞ መስቀል አደባባይ ነው ሲሰለም መስቀል ማለት የኦርቶዶክስ ብቻ አይደለም። መስቀል ማለት የካቶሊክ፣ የፕሮቴስታንስ፣ የተለያዩ የጆቫ የተለያዩ ሃይማኖቶች ምልክት ነው እንጂ ለኦርቶዶክስ ብቻ አይደለም መስቀል የተሰጠው። Okay፣ ኦርቶዶክስ በኢትዮጵያ ሕዝብ ላይ የመፍረድም ሆነ የማስፈረድ መብት የላችሁም። ምንም መብት የላችሁም። Because ኢትዮጵያ የኦርቶዶክስ ሃይማኖት ተከታይ ሀገር ብቻ ሳትሆን የማይከተሉ እምነት የሌላቸውም ሀገር ናት። እኔ ለምሳሌ ማናችሁንም አልከተልም፣ እንደ ድርጅት አልከተላችሁም። እኔ የራሴ የሆነ የግሌ ጌታ ኢየሱስ ክርስቶስ የሚባል አለኝ እንጂ በእናንተ ድርጅት ወይም በእናንተ እቅፍ ታቅፌ እንትን የምል ሰው አይደለም። እኔ በድርጅት ፖለቲካ ውስጥ የሚሆን ሃይማኖት ውስጥ የለሁበትም። መብቴን ነው ግን እየጠየቅኩ ያሉት፣ መብታችንን ነው እየጠየቅን ያለው። ስለዚህ የኢትዮጵያ የሙስሊም ሃይማኖት ተከታዮች ከዚህ በፊት I don't know ቀኑ ምንድን ነው የሚለው ሀላል ፕሮሞሽን በ28 2013 ዓመተ ምህረት በተጻፈው ደብዳቤ ግንቦት 1 ቀን 2013 ዓ.ም በመስቀል አደባባይ፣ ማነው መስቀል አደባባይ ብሎ ስሙን የሰየመው? ሲጀመር መስቀል አደባባይ የሚባለው መሰረዝ አለበት። ያ ጫላ አደባባይ ነው። መስቀል አደባባይ የሚባል የለም። የኦሮሞ የነሙና አደባባይ ነው የሚባለው። ስሙ ይሰረዛል ሲጀመር። ያ በመስቀል አደባባይ አዲስ አበባን በአፍሪካ ቀዳሚ የሚያደርገው 10,000 ሰው ተሳታፊ የሚሆንበት ታላቅ የፈጢር ፕሮግራም ለማድረግ ለኢትዮጵያ ለፈቃጁ ለከተማው ለመዘጋጃ ወይም ደግሞ ለኢትዮጵያ ለአዲስ አበባ ከተማ ምን አስገብቷል? ፍቃድ ሲያስገባ I don't know የትኛው እንደሆነ አይታወቅም። የመስቀል አደባባይ ባለቤት ነኝ የሚል፣ የኦርቶዶክስ ቤተክርስቲያን አመራር ነኝ የሚል፣ ያ የአዲስ አበባ ባለቤት፣ የኢትዮጵያ ባለቤት፣ የኦርቶዶክስ ምናምን ባለቤት፣ ያ የምናምን ምን ጥርቅስዬ ባለቤት ያ ይሄንን ፈጢር የሙስሊሞችን ፈጢር አግዷል ወይንም ተቃውሟል። ይሄንን የፈራ ቦቅቧቃ የአዲስ አበባ ከተማ አመራርና ኮሚቴ ወይንም ደግሞ የአዲስ አበባ ፖሊስ ኮሚሽን ይሄንን ከልክሏል። ለምንድን ነው የሚከለከለው? መስቀል አደባባይ የምን አባቱ መስቀል አደባባይ ነው? ጫላ አደባባይ ላይ ወይም የኦሮሞ የነሙና አደባባይ ላይ እናንተ ወታችሁ ያ እግር ኳስ ስትጫወቱበት፣ ስትንደረደሩበት፣ የጥምቀትን ባህል ስታከብሩበት፣ የፈለጋችሁትን ነገር ስታደርጉበት ለዚህ ለታላቁ ለኢትዮጵያ 60% ሙስሊም ለሆነው ያ አደባባይ አይደለም ማፍጠር መስጊድ ቢሰራ የሚከለከልበት ምንም መንገድ የለም፣ መንገድ የለም። ማን አባታችሁ ነው ሲጀምር ለኦርቶዶክስ ቤተክርስቲያኗን ሳይሆን አመራር ተብዬዎቹ ማን ነው ፈቅዶ የሰጣችሁ ያንን መሬት? በደርግ ጊዜ እዛ ላይ ምን ነበር የሚባለው?